ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ እንደምን አመሻችሁ። አሁን ወደ አገር ቤት ደውለን ጋዜጠኛ ሙሉቀን ተስፋው የቀለም ቀንድ ጋዜጣ ዋና አዘጋጅ አግኝተነዋል። ቀለም ቀንድ በአሁኑ ወቅት በኢትዮጵያ ውስጥ ጭል ጭል እያሉ ከሚሰሙ ነጻ ድምጾች መካከል አንዷ ነች። እንግዲህ በብዙ ችግርና መከራ ይህንን ጋዜጣ እያሳተሙ ያወጣሉ። ለስራ ጎንደር ካለበት ደውለን አግኝተነዋል። ጤና ይስጥልኝ ሙሉቀን፣ እንደምን አመሸህ፣ እንደምን ሰነበት?
ጤና ይስጥልን፣ እንደምን አላችሁ? ሀብታሙ ሰላም።
ሙሉቀን፣ እስቲ እንግዲህ ጎንደር አካባቢ በተለይ የወልቃይት ጠገዴ ማህበረሰብ መብታችን ይከበር፣ የማንነት ጥያቄያችን መመለስ አለበት፣ አላግባብ ለመሬት ሲባል ሌላ ማንነት እየተሰጠን ነው፣ አካባቢያችን ተቆርሶ ተወስዷልና ይሄ ነገር በህግ አግባብ በአገሪቱ ህግ መሰረት ሊመለስልን ይገባል የሚል ጥያቄ እያቀረቡ ነው። በሌላ በኩል ደግሞ እንዲሁ በቅርቡ የተደረገ አገዛዙ ያደራጀው የሰላማዊ ሰልፍ መደረጉና ያንን ተከትሎ አንዳንድ ጉዳዩን ትኩረት እንዲያገኝ እየተንቀሳቀሱ ባሉ community አባላት ላይ ጫና የመፍጠር ነገር አለ። ከዚህ በፊትም ታስረው መፈታታቸው ይታወሳልና እንደው አንተ እስቲ በጎንደር አካባቢ ነው ያለኸውና ምናልባት ይህንኑ ጉዳይ ለማጣራት ይመስለኛል፣ እስቲ አሁን ያለው የወልቃይት ማህበረሰብ ጥያቄ በተለይ አንተ በዛ አካባቢ የምታየው ተመልሷል ወይ አገዛዙ እንደሚለው?
እግዚአብሔር ይስጥልኝ ሀብታሙ። መጀመሪያ ደረጃ ላይ ምንድነው እዛ ጎንደር ላይ በአጋጣሚም ተገኝቼ ነበረ። ይህ ስብሰባው ከጎንደርና በዳባት አካባቢ ያሉ የሀገር ሽማግሌዎች ለወልቃይት የማንነት የአማራ ማንነት ጥያቄ አስተባባሪ ኮሚቴዎች ያዘጋጁላቸው ፕሮግራም ላይ ነበርና እዛም ላይ ለመገኘት ሞክሬ ነበር። ሌላው ደግሞ ምንድነው እንደ አንድ ጋዜጠኛ እኔ እንግዲህ ምንድነው ያየሁትንና የሰማሁትን ነው እንትን የምለውና ሌላው የዚህ የ political analysis ላልናገር እችላለሁ እና እንዳየሁትና እንደሰማሁት ከሆነ ምንድነው ያለ እና አሁን እዛ ላይ ያለው ነገር ምንድን ተመልሷል ምልህ መለስ ተመልሷል ማለት ምናልባት እዚህ በፊትም እንደሚደረጉት ሆን ብሎ ዝም ብሎ የማሞኘት ወይንም ደግሞ አንዳንዴ የሞኝነትም ይመስላል። መቼም አንድ ማህበረሰብ የማንነት ጥያቄው ከተመለሰለት መልሷል አልተመለሰም ብሎ ሊናገር የሚችልበት ምንም ምክንያት የለም።
ጥያቄው ቢመለስ አሁን ሊነሳ የሚችልበት መንገድ አልነበረም፣ ዝግ ነበር የሚሆነው። ጥያቄውን እኮ ለማፈን ባለፉት 25 ዓመታት ያልተሰራ ስራ የለም። ባለፉት 25 ዓመታት የወልቃይት አማሮች ላይ የደረሰ ግፍ ምናልባትም እንደው በአፍሪካ እንደውም እኔ እንግዲህ ባነበብኩትና ባወቅኩት መጠን ከነዚህ ማህበረሰብ እዚህ ማህበረሰብ ላይ የደረሰ ግፍና ወንጀል ለዛውም ሀገር በሚያስተዳድር ለዛውም ተገፍቻለሁ በሚል ማህበረሰብ እንትን ተገፍቼ ወይም ደግሞ ጭቆና ወለደኝ በሚል ፓርቲ መሆኑ በጣም የሚያሳዝነው ጉዳይ ነው የሚሆነው። እና የእነዚህ ግለሰቦች አሁንም ራሱ ማንነታችን ይከበር ብለው ሲነሱ ጸረ ሰላም ናችሁ ይባላሉ። እኔ አሁን የማይገባኝ ነገር እንደ ግለሰብም እንደው እንደ ሰብአዊ ፍጡር ምንድነው አሁን አንድ ሰው አማራ ነኝ ማለቱ ምንድነው ጸረ ሰላም ሊያስብለው የሚችለው? እነዚህ ሰዎች ያነሱት ለዛውም ህወሓት ባጸደቀው ህገ መንግስት መሰረት ህገ መንግስቱ በሚፈቅደው መሰረት እኛ የአማራ ህዝቦች እንጂ ትግሬዎች አይደለንም ነው ያሉት። የእነኚህ ሰዎች ጥያቄ የቱ ላይ ነው ህገ ወጥ ሊሆን የሚችለው? የቱ ላይ ነው ጸረ ሰላም ሊያስብላቸው የሚችለው? ይሰማል አይደል?
ይሰማል፣ ይሰማል ሙሉቀን።
ስለዚህ እነዚህ ሰዎች ጸረ ሰላም ሊባሉ የሚችሉበት ምክንያት ምንም ነገር የለም። እነኚህ ሰዎች ያሉት እኛ አማሮች ነን ነው። ባለፉት 25 ዓመታት ላይ ዘራችን እንዳይቀጥል በተለያየ ምክንያት ማለት ነው ወንዶቹን እየተጠለፉ በሱዳን ወታደር እንዲገደሉ መንገድ ለመንገድ ላይ ተገድለው ሁሉ እንዲጎተቱ ተደርጓል። ወይም ደግሞ የገቡበት እንዲጠፉ ተደርጓል። በአንድ ቀን 15 የሚሆኑ ሴቶችን እንኳን ማለት ነው በአንድ ግለሰብ ተደፍረው አርግዘው እንዲወልዱ ተደርጓል። ባለትዳር ሴቶች ተደፍረዋል። ወጣት ልጃገረዶች ትምህርታቸውን አቋርጠው አርግዘው ዲቃላ እንዲያሳድጉ ሆነዋል። አባቶች አፍረዋል። ይሄን ያስነሳሉ የሚባሉ ግለሰቦች ተራ በተራ እንትን እያሉ በሽሬና በሁመራ ማረሚያ ቤቶች ማለት ነው ሰንሰለት ገብቶባቸው ለ10 ዓመት ድረስ ታስረው የከረሙ ሰዎች አሉ። ይሄ እንግዲህ ይሄንን ህወሓትም ያውቀዋል በደንብ አድርጎ ማለት ነው። በደንብ አሁን እዚህ ላይ እነኚህ ሰዎች ይሄንን መደረግ የለበትም ብለው መናገራቸው ነው እንግዲህ ጸረ ሰላም ሊያስብላቸው የሚችለው ማለት ነው። እነዚህን ግለሰቦች ለመደገፍ ይሄን ማህበረሰብ የወልቃይትን ማህበረሰብ ማለት ነው የወልቃይት ማህበረሰብንና የወልቃይት ጸገዴን የጸለምትን ማህበረሰብ ለመደገፍ የግድ አማራ መሆን አይጠበቅም። የግድ ኢትዮጵያዊ መሆንም ይጠበቃል ብዬ አላምንም። እኔ እንደ አንድ ሰብአዊ ፍጡር በእነዚህ ህዝቦች ላይ እየደረሰ ያለው በዚህ ህዝብ ላይ እየደረሰ ያለው በደል ሰው መሆን ብቻ በቂ ነው ድጋፍ ለመስጠት ማለት ነው። እና ያየሁትም ያንን ነው።
አሁን ላይ ማለት ነው። ማህበረሰቡም አሁን ደግሞ እንደገና ጥያቄውን ገፍቶ ሄዷል። በሞት መካከል ማለት ነው። ሞትንም አልፈሩ ነው። በተወለዱበትና ባደጉበት ሀገር ሲገቡ ኬላ ላይ መታወቂያቸው እየታየ አሁንም እየታሰሩ ነው ያሉት። ስለዚህ ይሄንን ማህበረሰብ ይህን ህዝብ ለመደገፍ ሰው ብቻ መሆን በቂ ነው ብዬ አምናለሁ። በቀደም ምሽት ላይ ጎንደር ነበር ያመሸሁትና ያደርኩት ትናንትም በቀደም እና ጎንደር አጼ በካፋ የሚባል ባህል ምሽት አለ። እዛ ሂጄ አዝማሪው ከዛ ከስብሰባ መልስ በሙሉ ሲዘፍኑ ያመሹት አዝማሪዎች ስለ ወልቃይት ጠገዴ ነበርና አንድ ጊዜ ኧረ አገሬ እንትን ምንድነው አገሬ ጎንደር ሰሜን ጃናሞራ ወልቃይት ጠገዴ ለራበው እንጀራ ለጠገበው ጓንዴ ብሎ ይዘፍናል አዝማሪው ማለት ነው። ከዛ ቤቱ ሞልቷል የባህል ምሽቱ ማለት ነው። አዝማሪው እንደዛ ብሎ በሚናገርበት ጊዜ ሰው ስሜቱ መቆጣጠር አልቻለም። የሚያለቅስም ሰው ታያለህ እንግዲህ ባህል ምሽት ላይ ማለት ነው። መቆጣጠር ስላልቻለ ብቻ የሚወረወረው ወደ መድረኩ 100 ብር ነው ዝም ብሎ ማለት ነው። እውነቱን ምነግርህ እኔ ራሱ እንደው 100 ብር አላስኩም እና ባህል የቤቱ ባህል እስከሚመስል ድረስ ማለት ነውና ሁሉም ሰው ወደ መድረኩ 100 ብር ይወረውራል። ያ ሰውዬ እንደዛ ብሎ በማለቱ ብቻ አዝማሪው በመናገሩ ብቻ ማለት ነው mind you። እና እንግዲህ ከዛ የምታየው ነገር ህዝቡ ራሱ የወገኖቹ መጎዳት መጎሳቆል ወይም ደግሞ ወገኖቹ ላይ እየደረሰ ያለው ሰብአዊ መብት ጥሰት፣ የህይወት መጥፋት፣ የንብረት መውደም፣ ሀገር መልቀቅ፣ የመምከን እንዳይራቡ የማድረግ ሴቶቹንና መሬቱን ብቻ የመፈለግ አባዜ ሁሉም ሰው ቆጭቶታል። ስለዚህ አሁን መቆም የሚችልበት ደረጃም አይመስለኝም። ስለዚህ መንግስት የግድ ይህንን ህጋዊ በሆነ መልኩ እልባት መስጠት ያለበት ነው ብዬ አምናለሁ። ይህን እየነገርኩ ያለሁት እንግዲህ ምንድነው እነዚህ በምሰበው ብቻ አይደለም፣ ወልቃይትም ጠገዴም የሚቻለኝን ሁሉ ዳሰሳ ለማድረግ ሞክሬያለሁ፣ በአካል በመገኘትም ጭምር ማለት ነው።
ሙሉቀን እንግዲህ ይሄ ሰልፍ ከተደረገ በኋላ ማህበረሰቡ እንግዲህ በሀገር ሽማግሌዎች ሳይቀር እስከ መሰብሰብ ሄደዋልና እንግዲህ ባለፉት 25 ዓመታት የተለያዩ የሰብአዊ መብት ጥሰቶች ዛሬም ድረስ እየተወሰዱ ነው። ሰዎች እየተወሰዱ እየታፈኑ እየታሰሩ ነውና በዚህ መንገድ የማህበረሰቡን ሰጥ ለጥ ማድረግ ይቻላል? የህብረተሰቡ አመለካከት ምንድን ነው?
በዚህ መልኩ እንግዲህ ሰጥ ለጥ ማድረግ ቢቻል ኖሮ ባለፉት 25 ዓመታት የደረሰው ግፍ ብቻ ሊያስቆማቸው በቻለ ነበር። ባለፉት በ25 ዓመታት የተደረገው ነገር እኮ ከዚህ በላይ ነው። አሁን ከተደረገው ምናልባት አሁን የተደረገው እኮ ነገር ትናንትና ማህበራዊ ሚዲያ አልነበረም። ትናንትና ሚዲያዎች ያን ያክል አልነበሩም። ወይም ደግሞ ዓለም አቀፍ ማህበረሰብ ጋር በቀላሉ የምትገናኝበት መንገድ አልነበረም። ስልክ የለም። ስለዚህ ይሄ ሁሉ በሆነበት ስንቱ ተዳፍኖ የቀረ እውነት ገና ጊዜ ሲገልጽ እንኳን የሚደረግ ነገር በጣም ብዙ ነው። ስለዚህ ማድረግ አይቻልም። አሁን እኮ ለአንተ የሚያሳሳ ህይወት መኖር መቻል አለበት። ዝም ብለህ አንገትህን ደፍተህ ለመኖር ማለት ነው። ነገ at least እንኳን እንግዲህ ሁለት ነገሮችን ማሰብ አለብህ። ወይ የራስህን የውስጥህን ስሜት መቆጣጠር፣ አሊያ ደግሞ ስጋዊ ፍላጎትህን ሊያሟላ የሚችል ነገር መኖር መቻል አለበት። እነዚህ ሰዎች ግን ይህ ህዝብ ግን ሁለቱንም ተነፍጓል። በመኖርና ባለመኖር መካከል ምንም ልዩነት የለም። በመኖርና ባለመኖር መካከል ምንም ልዩነት ከሌለ ደግሞ አንገትህን ደፍተህ ልኖር የምችልበት ነገር ምንም የለም። አሁን እያየሁት ያ ነው። ገብቷል። ለእርዳታ ነው እየተባሉ እንዲፈርሙ ይደረጉና እኛ ትግሬዎች ነን ብለዋል ብሎ የሚያቀርቡበት እኮ እንትን ያለ ዳንሻ ላይ እኮ ዳንሻ፣ አብዲረመጽ፣ ማይካድራ እነዚህ ቦታዎች ላይ እኮ አማርኛ ሙዚቃ ሲዘፍኑ ሆቴል ላይ ሲከፈት ልዩ ኃይል የክልሉ ልዩ ኃይል እኮ በየፖሊሶቹ ተመድቦ ያለበት ነው ያለው። ተመድበዋል already። አሁን ይሄ እንግዲህ እንደዚህ ሁነህ እንዴት ነው ለመኖርስ የምትፈቅደው? እኔ የምፈራው ነገር ምንድን ነው መሰለህ? በጣም እርግጠኛ ሆኜ የምነግርህ መንግስት ይሄንን ወደ በሰላማዊ መልኩ ካልፈታው እንግዲህ የሰላም መንገድን መዝጋት የለበትም። ራሱ ያመጣው ነው። አሁን እነዚህ ሰዎች ህወሓት ያስቀመጠውን ህገ መንግስት አልሻሩም። በህገ መንግስቱ መሰረት ነው እየሄዱ ያሉት። ስለዚህ ህጉን ማስፈጸም ካልቻሉ ያመጡትን ህግ ያጠባህ ቢሆንም የማያሰራ ነው ብለህ ብታስብም በዛ ህግ መሰረት መሄድ ካልቻሉ የመጨረሻ አማራጩ ምንድነው የሚሆነው? እነዚህ ሰዎች ማለት ነው በጣም አስቸጋሪና ለሀገርም ለአካባቢውም የማይጠቅም ሁኔታ ሊፈጠር ይችላል የሚል ስጋት አለ። ስለዚህ መንግስት የግድ ነው ህጉን ተከትሎ የዜጎቹን መብት ማክበር ግድ ይለዋል። ይሄንንም ከኦሮሚያ መማር መቻል አለበት፣ ኦሮሚያ ላይ ከገጠመው ነገር ብዬ ነው የማስበው። እንግዲህ ይሄ ራሱ እኮ paradox ነው። ይሄ ራሱ ማለት ነው። እነዚህ ሰዎች አሁን በትግራይ ክልል ውስጥ ነው ያሉት ለጊዜውም ቢሆን ማለት ነው። በትግራይ ክልል ውስጥ እየተዳደሩ ባለበት ሁኔታ ወደ ትግራይ ክልል ተወልደው ባደጉበት አካባቢ ማለት ነው አንድ ሰው ወደ አዲ ረመጽ ሲመጣ፣ ወደ ወልቃይት ሲሄድ፣ ወደ ዳንሻ ሲሄድ መንገድ ላይ ኬላ ይዘዋል። ለምንድን ነው ሲባል ወንጀሉ ምንድነው? እነዚህ ሰዎች ወልቃይት ተወልደው ማደጋቸው፣ እነዚህ ሰዎች ወልቃይት ተወልደው ማደጋቸውና አማራ መሆናቸው ብቻ ነው። ከዚህ የዘለለ ምንም አይነት ወንጀል የላቸውም።
እርስ በእርሱ ግራ የሚጋባ ነገር ነው። ምክንያቱም አሁን እኮ ምንድነው መሰለህ የእነዚህ ሰዎች እየተያዙ ጸረ ሰላም የሆነው ራሱ ማን ነው ብትል ግራ ነው የሚያጋባ። ጸረ ሰላም መንግስት ራሱ ሆኖ እነዚህን ሰዎች ጸረ ሰላም እያለ ይጠራል። እና ይሄ ነው ትንሽ paradox ወይም ደግሞ ተቃርኖ ነው በራሱ። አንተ ወደ ተወለድክበት ሀገር ስትገባ አለመቻል መከልከል ምን ያክል ስሜት ይሰጥሃል?
አሁን እንግዲህ
ምንድን ነው በሀገር ላይ ባይተዋር ስትሆን ምንድን ነው የሚሰማ? ተወልደህ ባደግክበት ቦታ ላይ ባይተዋር ስትሆን ወይም ደግሞ ለመግባት ስትሽሎከሎክ ኬላ ለመጣስ መታወቂያ የማያስገባ መሆኑን ስታውቅ ጫካ ለጫካ ሄደህ ቤተሰቦች ጋር ስትጨመር ምን ይሰማሃል? አንተ እንደ ሰው እንደ ግለሰብ ስትመለከተው ማለት ነው። አስበው አሁን እነዚህ ሰዎች ላይ እየሆነ ያለው ይሄ ነው። Already
ህወሓት እንግዲህ ለመሬት መስፋፋት የትግራይ ክልልን በሰፊው ለማድረግ ነው እንግዲህ ወልቃይት ጠገዴ የአማራ ማህበረሰብን የግድ ትግሬ ናችሁ በሚል እንግዲህ ይሄን ሁሉ መጠነ ሰፊ ኢሰብአዊ ድርጊት እየተፈጸመ ነውና በእርግጥ ለመሬቱ ሲባል የሚወሰደው እርምጃ ሁሉ ተወስዶ የሚፈልጉትን ዓላማ ማሳካት ይችላሉ? አሁን ባለው ወቅታዊ ሁኔታ እንግዲህ ማህበረሰቡ በቃኝ ብለዋል። ህጋዊ መንገዱን ተከትሎ ጥያቄው እንዲመለስለት እየጎተጎተ ነው። ግን የሚሳካ አይመስልም እና አሁን ጸረ ሰላም ኃይሎች ናቸው ብሎ በማስፈራራት ይሆናል ወይ?
ለምንድን ነው የማይሳካው? እኔ ሲጀመር ይሳካል የሚል ነው እምነት ያለኝ። የሚሳካው ነገር ምንድን ነው? በተለያየ መልኩ ማለት ነው። አሁን ህወሓት የመጨረሻ የራሱን ውድቀቱን ለማፋጠን ካልፈለገ በስተቀር ይሄን ህጋዊ ጥያቄ መመለስ አለበት የሚል እምነት አለኝ። ያ ማለት እንግዲህ ምንድነው ጠቡ የሚሆነው ከወልቃይት ጋር ህዝብ ብቻ አይደለም፣ ከ30 ሚሊዮን አማራ ህዝብ ጋር ነው የሚጣላው፣ ወይም ደግሞ ከ100 ሚሊዮን ኢትዮጵያውያን ጋር ነው ጠቡ መሆን መቻል ያለበት። ስለዚህ ያ ማለት የ1 ሚሊዮን ወይም ደግሞ ከግማሽ ሚሊዮን እስከ 1 ሚሊዮን የሚጠጉ የወልቃይት ማህበረሰብ ወይም ደግሞ የወልቃይት አማሮች ላይ ብቻ አይደለም ጠቡ የሚሆነው። ህወሓት ደግሞ ያንን ህዝብ 1 ሚሊዮን ህዝብ አስቀይመህ የት ነው ሊደርስ የሚችለው? ግማሽ ሚሊዮን ህዝብ ከግማሽ ሚሊዮን እስከ 1 ሚሊዮን ይጠጋል እዛ አካባቢ ያለው። እኔ እኮ በጣም አንዳንዶቹ እኮ በጣም paradoxical ናቸው እያልኩ ያለሁትም ያንን ነው። ለምሳሌ የ CSA ውን ስትመለከት ማለት ነው። CSA የዚህ የ Central Statistics Authority እንትን ማዕከላዊ ስታቲስቲክስ ቢሮ የሚያወጣቸውን ቢሮዎች ስትመለከት በራሱ በትግራይ ክልል ከ19 በፈረንጆች አቆጣጠር በ1994 እና በ2007 የተደረጉ የህዝብ ቆጠራዎች በትግራይ ክልል ውስጥ የሚገኙ የአማራ ማህበረሰብ ብዛት 89,000 ነበረ በ94። ከ13 ዓመት በኋላ በ10,000 ምናምን በ10,000 20,000 አካባቢ ቀንሶ ወደ 69,000 ወርደዋል። 10,000 11,000 አካባቢ እንትን ቀንሶ ማለት የት እንደሄዱ አይታወቅም እነዛ ሰዎች ማለት ነው በራሳቸው ስታቲስቲክስ። ከዛ በኋላ ግን ምንድነው መሰለህ ያ ማለት ግን ምንድነው ግማሽ ሚሊዮን የሚሆነውን የወልቃይትን ህዝብ ትግሬ ብሎ ቆጥሮ ነው mind you ከግማሽ ሚሊዮን እስከ 1 ሚሊዮን ይሆናል። ያ ማለት አሁን ምንድነው ይሄን ህዝብ ደኔም አድርጎታል። ምንድነው መኖራቸው አይደላችሁም የላችሁም እያለ ነው። እዚህ ህዝብ ጋር እኮ ነው እየተጣላ ያለው። ይሄንን ህዝብ እንግዲህ እስካሁንም እንደዛ አድርጎ እኮ አልጨረሰም። የሉም ብሎ ሪፖርት አድርጓል እኮ ባለው ስልጣን ማለት ነው። ማድረግ የሚችለው ያንን ነበር። እነሱ ግን አለን አሉ። ከ25 ዓመት በኋላ ተገለን አላለቅንም አሉ። ያ ሁሉ በደል ደርሶብን አልጠፋንም ብለው ተናገሩ።
ሙሉቀን፣ እንደው ይሄ በተለይ በሌላው አካባቢ እንግዲህ አንተ በጎንደር አካባቢ ነህ፣ በሌሎችም አካባቢዎች በወልቃይት ማህበረሰብ ላይ በዛ በአማራ ክልል በአማራነታቸው ምክንያት እየተፈጸመባቸው ያለው ይሄ እንግዲህ ዘር ማጥፋትን ጨምሮ ማለት ነው፣ ዘር ማኮላሸትን፣ ዘር ማጥፋትን ጨምሮ በቂ ግንዛቤ አለ ወይ? በሌላው ማህበረሰብ የነሱ ችግር የአንድ አካባቢ ችግር ብቻ አድርጎ ማየት አይደለም ወይ? በእርግጥ ይሄ ኢሰብአዊ ድርጊት እንግዲህ አይደለም ኢትዮጵያዊ ማንም ወገን ሊቃወሙ የሚገባው ድርጊት ነውና ተገቢው ትኩረት ተሰጥቶታል በሌሎች ኢትዮጵያ አካባቢዎች?
Well ምንድነው አሁን ባለው እንትን ላይ አሁን እያየሁት ያለሁት ነገር እርግጠኛ ሆኜ የምነግርህ ወደ ጎንደር የመጣሁት actually ለዚህ ስራ ስል በዚህ ሰሞን ብቻ ነው የመጣሁት። ያው busy አዲስ አበባ ነው። ወደዚህ እንግዲህ ወደ ሰሞነኛው ስል በተለይ አሁን የአማራ ህዝብ በትክክል የምነግርህ ነገር እዛ ስብሰባው ላይ ተገኝቼ እንደተመለከትኩት ወደ አቸፈርም እዚህ ወደ ዳሞትም ቋሪት፣ ወደ ዳባት፣ ጃናሞራ፣ ወደ ጋይንትም እዚህ ወደ መካነ ሰላም ወሎ ምናምን ያሉ ማህበረሰቦች ለኮሚቴው ጥያቄ እያቀረቡ ነው ያሉት። እየደረሰባችሁን በደል ለእኛ ማስረዱን እያሉ ማለት ነው። ስለዚህ እነዚህ ኮሚቴዎች እየዞሩ ችግራቸውን ማስረዳት ይቀጥላሉ ብዬ ገምታለሁ። I think በዚህ ጉዳይ ላይ ከብአዴን ጋር ትንሽ ልዩነት የፈጠረ ይመስለኛል ህወሓት። ብአዴን በህወሓት ተጠፍጥፈው የተሰሩ የብአዴን አባላት ቁጥርም እየቀነሰ ትክክለኛ አማሮችን በድርጅቱ እየገቡ ሲሄዱ ለምን ብለው መጠየቃቸው I think የማይቀር ነው። ያ ተፈጥሯዊ ጉዳይ ስለሆነ ማለት ነው። እንግዲህ በተፈጥሮም እየሞቱም እያረጁም ይሄዳሉ። የግድ መጀመሪያ በህወሓት ተጠፍጥፈው የተሰሩት እና I think በዚህ ጉዳይ ላይ አሁን የብአዴን ማዕከላዊ ኮሚቴም ከህወሓት ጋር ልዩነት የፈጠረ ይመስለኛል። ምክንያቱም ህወሓት አሁን ጸረ ሰላም ኃይሎች ናቸው ብሎ እያሰራጨ ያለውን ብአዴን እንዲሰበሰቡ ሰላማዊ ሰልፍ ፈቅዷል already። ይሄም ጥሩ ጅማሮ ነው ብዬ ገምታለሁ።
በዛስ አካባቢ ያለው ሰው እንደው የሚደርሰውን ጥቃት ተከትሎ ለመከላከል በጋራ ለመቆም የሚወስዱት እርምጃ አለ? እንግዲህ አይተሃል ቀደም ሲል በአዝማሪ ጭፈራ ላይ እንኳን እንደዛ አይነት ነገር የወገናዊነት ስሜት የሀዘን ነገር አለና እንደው ያን ቁጭት እንደው በምን ደረጃ ነው በአጠቃላይ እንዲህ አይነቱን ብሶት በመሳሪያ በጠመንጃ አፍኖ ወደፊት መራመድ ይችላል ወይ? ቀደም ሲል ጠቅሰዋል። እንግዲህ በኦሮሚያ ክልል ያለውም ህዝቡ በቃኝ ብሏል።
አይችልም፣ አይችልም፣ በእርግጠኝነት አይችልም ነው የምልህ። በመኖር አሁን እኮ ጥያቄው ምንድነው መሰለህ፣ እንድትኖር ተፈቅዶልሃል ወይ ነው። እንድትኖር ካልተፈቀደልህ የግድ ነው ምንድን ታደርጋለህ? በመኖርና በመሞት መካከል እኮ ልዩነት እንዲጠፋ ተደርጓል አሁን ላይ። ስለዚህ በዛ አካባቢ እየኖሩ ያሉ ሰዎች ካሉት በታች ከሞቱት በላይ ናቸው እነዚህ ሰዎች ማለት ወይም ደግሞ በቁማቸው የሚንቀሳቀሱ አስከሬን ሆነህ እንዴት ነው ልትኖር የምችለው እድሜ ልክ? እንደዛ ነው ያደረጋቸው እነዚህን ግለሰቦች። እንደዚህ ማለት እነዚህን ግለሰቦች ሳይሆን ያን ህዝብ ማለት የወልቃይትን ህዝብ ያደረገው ይሄ ነው። የወልቃይትን አይደለም፣ አብዛኛውን የአማራ ህዝብ እንደዛ ነው ያደረገው። አብዛኛውን የኦሮሚያ ህዝብ ማለት ነው። ወደ ኦሮሚያ ጥያቄ እመጣበታለሁ ብዬ ነው እዚህ ላይ ያተኮርኩልህ።
እንግዲህ እንደው በዚህ አጋጣሚ ማህበረሰቡ ለአንተም እንደ ጋዜጠኛ ባደራ መልክ ወደ ሌላው አካባቢ እንድታደርስ ያስተላለፉልህ አብይ መልእክት አለ ወይ? እንግዲህ በየጊዜው ድምጻቸውን በተገኘው ቀዳዳ ሁሉ ለማሰማት እየሞከሩ ነውና ይሄን ጥያቄያቸው በጠመንጃ ኃይል ታፍኖ እንዳይቀር የሰጡ አደራ አለ ወይ?
በጣም ብዙ አደራ አለ። እነሱ ነገሮች እንግዲህ ሪፖርት እየሰራኋቸው ነው ያሉት። ምናልባት በቅርብ ቀን በጋዜጣ ማውጣቸው ይሆናሉ በተከታታይ ማለት ነው። እኔም ወደ መስክ ስወጣ እነዚህ ነገሮች ይዤ ስለወጣው እንደ ሚሽንም ስለዚህ በቀጣይ ማውጣቸው ይሆናሉ። እነዚህ I think በጣም በርካታ ነገሮች አሉና አሳዛኝ እንደው በኢትዮጵያ ውስጥ ተደርጓል ወይ ብለህ የምታስበውና የሚሰቀጥጡ እውነታዎችን ይዣለሁና እንግዲህ ስርዓቱ እስከፈቀደና እስካለን ድረስ የሚገርም ነገር እኔ ወደዚህ ወደ ወልቃይት እንኳን ሲሄድ ስንት ችግሮች እንዳሉ I don't know። እስኪ ምናልባት እንግዲህ በሳምንታት ውስጥ ያሉ ነገሮችን በደንብ በዝርዝር ለአንባቢዎችም እንግዲህ አስፈላጊ ከሆነም በእናንተ ሬዲዮ ማስተላለፍ የሚቻል ይሆናል።
ከልብ አመሰግናለሁ ሙሉቀን። እንግዲህ የሰሞኑን የትራንስፖርት ተቃውሞ አይተኸዋል። በኦሮሚያ ክልል የተነሳው ህዝባዊ ጥያቄና ተቃውሞ አለ። ህዝቡ በየቦታው በቃኝ እያለ ነውና እንደው በአጠቃላይ ሁኔታው እንዴት ገመገምከው? በተለይ ደግሞ አንዳንድ ወገኖች በኦሮሚያ አካባቢ ይሄ ሁሉ ግድያ፣ ይሄ ሁሉ ችግር ሲፈጸም በሌላው አካባቢ ያለው ሰው እንዴት ዝም ይላል ይላልና እንደው አንተ በዛ አካባቢ ስትገኝ የማህበረሰቡ አመለካከት ምንድን ነው? በኦሮሚያ ክልል እየተፈጸመ ያለውን ግድያ በማስመልከት እንደው በአጠቃላይ ኢትዮጵያውያን ያላቸው ሁኔታ ምን ይመስላል? ስርዓቱ እየመሸበት አይደለም።
ወደ ኦሮሚያ አካባቢ ያሉትን እንግዲህ እንደ በስራ ምክንያት ሆነ በተለያየ አጋጣሚ የኦሮሚያን የአማራን እና የደቡብ ክልሎችን almost በወረዳ ደረጃም ቢሆን አውቃቸዋለሁ ሁሉንም ማለት ነው። እንግዲህ አብዛኛውን ማለት ነው almost እንደው ከጋምቤላ ውጭ ብዙዎቹን ቦታዎች እንደዚህ በወረዳ ደረጃ አውቃቸዋለሁ ብል ማጋነን አይሆንም፣ እያንዳንዱ ቦታ ማለት ነው። እና በተቻለ መጠንም በእያንዳንዱ ቦታ ያለ የማህበረሰቡን ስነ ልቦናም ለመረዳት እሞክራለሁ። እንግዲህ በዚህ መካከል እንትን የምትለው ተስፋና ተስፋ መቁረጥ ሁለቱም በአንድ ላይ ነው ማስተናገድ ብዙ ጊዜ ማለት ነው የምነግርህ ነገር። ያ ማለት ምንድነው? ህወሓት ለመኖር የግድ ትልልቅ የሚባሉትን ብሔረሰቦች አማራና ለማጋጨት ያልጣለውና ያልፈነቀለው ድንጋይ የለም። ያ ደግሞ ፍሬ አላፈራም ማለት አልችልም። ብዙ ሺህ ዜጎች ተፈናቅለዋል። ብዙ ዜጎች ማለት ህይወታቸው ጠፍቷል። ምልህ እንደዚህ በቅርብም እንደው የሚወጡ ጥናቶች ያንን ሊያሳዩ ይችላሉ ብዬ ገምታለሁ። አሁን ብዙ ስራዎች አሉ already በዚህ ላይ የተሰሩ እና እንደ ስትመለከተው አሁን ይሄንን በኦሮሚያ ላይ እየተደረገ ያለው ግፍ ሌላው ማህበረሰብ ለምን አልተነሳም ብለህ ስትጠይቅ ግራ ሊገባ ይችላል። ግን የራሱ የሆነ ምክንያት አለው። ስለዚህ ህወሓት የጠቀመው ነገር ቢኖር ይሄ ነው። አሁን ያለው ያለ ማለት ሌሎቹ ጸጥ ብለው መመልከት፣ በኦሮሞዎች ላይ የሚደረገው ግድያና አፈና ሌሎቹ ቲያትር ወይም ደግሞ action ፊልም እንደሚመለከቱ እያዩ ዝም የሚሉበት ሁኔታ ለምንድን ነው ብለህ ስጠይቅ ብዙ ሰው ግራ ሊገባው ይችላል። እኔ አይገባኝም አሁን ላይ ለምን እንደሆነ ስለማውቀው ማለት ነው። እና ያ የሆነበት ምክንያት ምንድነው? በ1984 83 ላይ ህወሓት ስልጣን እንደተረከበ ከመጀመሪያው ጀምሮ ምንድነው ሁሉም እንቅስቃሴዎቹ ጸረ አማራ ስለነበሩ በአማሮች ላይ ይህ ነው የማይባል ግፍ ተፈጽሟል። እና እንግዲህ በየቦታዎቹ እንኳን እንደው ለመዘርዘር ብትሞክር በጣም በየቦታው ተጨፍጭፈዋል። እነዛ የተጨፈጨፉት ምንድነው ያልተሰራ እንደተሰራ አድርጎ የተሳለ ስነልቦና ወይም ደግሞ አማራው እንደ ጭራቅ አድርጎ የመበጥበጥና የማስገደል ስራዎች ተሰርተው ነበረ። ስለዚህ አሁን ላይ ያለው ህዝባዊ ተቃውሞም አንደኛ ቀደም ባሉት ጊዜያት በተሰራው ስነልቦና አንዳንድ ግለሰቦች በተለይ በክርስትናና በአማራ ላይ አጥፊ የሆኑ እርምጃዎችን መውሰድ መቻላቸው። ሁለተኛ ሌላው ይሄ የአማራ ማህበረሰብ አሁን ሁለቱን ትልልቅ ህዝቦች ላይ ትኩረት የማደርገው ለምን አብዛኛውን እንግዲህ ከ60% በላይ የሚሆነው ሁለቱ ስለሚይዙ ነው የሀገሪቱን ህዝብ እና እነዚህ ደግሞ መስማማት ካልቻሉ ለውጥ ሊመጣ አይችልም በአጠቃላይ ማለት ነው። እና ስለዚህ ሌላው የአማራ ማህበረሰብና ስትመለከተው ነው እንግዲህ አብረን እንደዚህ ብለን ምንድነው መጀመሪያ ላይ የነበረው መሰለህ፣ ህወሓትና እንትን ሲል ህወሓትና ኦህዴድ ባንድ ሲሆኑ ኦነግ እንትን ይል ነበርና እነሱ ያድኑናል ብለው ኦነጎች አካባቢያቸው እንትን ብለው ህወሓቶች ኦህዴዱ ሲመጡ no ኦህዴድ መጣልን ብለው ልልል ያሉ አማሮች ነበሩ በጊዜው ማለት ነው። እዛ ወዲያውኑ እንዲገደሉ ይደረጋል። ስለዚህ አሁን ምንድነው ዛሬ ከተቃዋሚ ወይም ከገዢው አካል ጋር መወዳጀት ሌላ በዛ በክልሉ የሚኖሩት ማህበረሰቦች ወይም ደግሞ ከክልሉ ውጭ የሚሆኑት የትኛው እንደሚያሸንፍ ስለማይታወቅ ነገ አሸናፊ የሆነው አካል ከነሱ ላይ ሊያደርስባቸው የሚችለውን ጉዳት ያስባሉ። እኔ በአንዳንድ ቦታዎች ላይ ደግሞም ጉዳቱም ተፈጥሯል። ለምሳሌ ባለፈው በደቡብ ምዕራብ ሸዋ፣ በምዕራብ ሸዋ፣ በወለጋ፣ በምዕራብ አርሲ፣ በምዕራብም በምስራቅ አርሲም በሐረርጌም የተፈጠሩ ነገሮችን ለማየት ሞክሬ ነበር። ለምሳሌ አሁን ሰሞኑን በምዕራብ አርሲ ወደ 3 የኦርቶዶክስ ቤተክርስቲያን፣ አንድ የካቶሊክ፣ አንድ የፕሮቴስታንት ተቃጥለዋል። ይሄን ራሴ አረጋግጫለሁ። ያየሁትን ነው የምነግርህ እንትኖቹ ማለት ነው። ስለዚህ እነዚህ እንትን እንቅስቃሴዎች ሌላው ማህበረሰብ አብሮ እንዳይነሳ ያደርገዋል።
ግን እንደው
እነዚህ ነገሮች
ከነዚህ ድርጊቶች እንግዲህ ብዙ ጊዜ ተደጋግሞ ተጠቅሷል። ከቀደም ሲል ስልጣን ላይ ሲወጡ የተፈጠሩትን ችግሮች ኦነግም የራሱን አስተያየት ሰጥቷል። ያ ሆን ተብሎ በህወሓት የተቀነባበረ ወንጀል ነው የሚል አለ እና እነዚህ ድርጊቶች በእርግጥ ከጀርባ የአገዛዙ ሰዎች የሉበትም ወይ? በአጠቃላይ አንተ ህዝባዊ እንቅስቃሴ
ያገዛዙ ሰዎች ሀብታሙ እዚህ ላይ እንትን ልበል፣ ያገዛዙ ሰዎች ይኖሩበታል። ምንም ይሄ ጥርጥር የለው። አርሲ ላይ እኮ ከተገደሉ ሰዎች መካከል ሽርጥ ለብሰው ምንድነው ትግረኛ ስም ያላቸው ሰዎች ተገኝተዋል። የቀለጠ ጦርነት በነበረበት በአርባ ጉጉ ማለት ነው። በዶኒና በአዋሽ አካባቢ በነበረው ጦርነት ላይ ግልጽ ነው አሉ። ምንም ይሄ አንድና ሁለት የሚባል ነገር የለም። በዶኖ ላይ እኮ ከገቡት በአንድ ቀን ብቻ ከገቡት 96 ሰዎች ውስጥ 4 ትግሬዎች በስተት ገብተው እነዛን ለቅመው ነው ወዲያው ያወጧቸው። ይሄ ምልህ አገዛዙ እንዳለ የሚያሳዩ ተጨባጭ ነገሮች ይመስሉኛል ለኔ። ይሄ እንትን ባለበት ላይ እኮ ምንድነው 12,000 አማራ ቤንሻንጉል ውስጥ ሲፈናቀል ዝም ተብሎ አሶሳ ላይ አንድ ትግሬ ተገድሎ አሶሳ ከተማዋ በእግሯ ልትቆም እንደነበረች እኔ አውቃለሁ። ይሄንን እንትኖቹ ማለት ነው። ስለዚህ በእያንዳንዱ ነገር ላይ አገዛዙ እንደሚኖርበት አውቃለሁ። ግን አሁን በዚህ ሰዓት ለምሳሌ ከአንድ ሳምንት የካቲት 9 ቀን ማለት ነው፣ የካቲት 9 ቀን ጉራ ፈርዳ ገጠር ተፈናቅለዋል። አማሮች ግን ተፈናቅለው አሁን ማንም እየተናገረላቸው የለም። ይሄ ነገሮች እንትን አለ። ስለዚህ አገዛዙ በእያንዳንዱ ቦታ ላይ እንዳለ አውቃለሁ። ግን ኦነግ አሁን ለምሳሌ ራሱን ለማጽዳት የሚያደርገው ነገር እኔ አይዋጥልኝም፣ እውነቱን ስነግርህ ማለት ነው። ምክንያቱም በዛ ሰዓት ኦነግ የጠላቴ ጠላት ነው በሚል አብዛኛውን የፈጃቸው ወይም ደግሞ አብዛኛውን እልቂት የጨረሰው እሱና አንድ ጃራ የሚባል የኢስላማዊ የሆነ እንትን conservative ቡድን ናቸው።
በአሁኑ ወቅት ያለው ህዝባዊ እንቅስቃሴ እንግዲህ ጥያቄው የነጻነት ጥያቄ ነው፣ ጥያቄው የፍትህ ጥያቄ ነውና ይሄ ደግሞ በየአካባቢው ያለ ጥያቄ ነው። ምናልባት በዚህ ጥያቄ አንድ ላይ መቆም አይቻልም ወይ? ተቃዋሚዎችስ እንግዲህ አሁን በጋራ ጥሪ ማድረግ የለባቸውም ወይ? ምናልባት ትላንት የተፈጸሙት ድርጊቶች ቀደም ሲል አንተ እንዳልከው ከነጻነት በኋላ በገለልተኛ ወገን ሙሉ ለሙሉ የሚጣሩበት ሁኔታ እንዲፈጠር፣ አሁን ደግሞ ሰው ተማምኖ በጋራ ወደ ነጻነት እንዲሄድ በጋራ ተቃዋሚዎች እንግዲህ በሀገር ውስጥም በውጭም ያሉ ጥሪ ማድረግ የለባቸውም ወይ?
አሁን የትኛው ተቃዋሚ ነው? ተቃዋሚ ስትል አሁን ራሱ ምንድነው ኢህአዴግ አዳክሞ አዳክሞ ባዶ አስቀርቷቸዋል። አሁን የለም። አሁን እኮ ሲጀመር እርስ በራሱ ወይም ደግሞ በሀገራዊ እንትን ላይ የሁሉንም ህዝቦች ጥያቄ ሊመልስ የሚችል ተቃዋሚ ፓርቲ የትኛውን አሁን ያንን እያደረገ ያለ? እኔ አሁን ባለፈው የተወሰኑ የተቃዋሚ ፓርቲዎችን ስም መጥራት ይከብደኛል። መረጃው እንደው እስኪ ከኔ የተሻለ መረጃ እንዳላችሁ እያልኩ እየደወልኩ እየጠየቅኩ ነበር። የሚገርም ነገር አንዳንድ እንትን ርዕሰ አንቀጽም ዜናም ምናምን ለመስራት እንትን እያልኩ ነው የነበረው እና አንዳንዶቹም ጥሩ ማመለካከት የላቸውም። ሌሎቹ ደግሞ ምንድነው ምንም መረጃውም የላቸውም፣ እውነት ለመናገር ማለት ነው። መረጃ ያላቸው ግለሰብ በግለሰብ አሁን በፓርቲ ደረጃ ሳይሆን በግለሰብ ደረጃ ሊኖሩ ይችላል። ግን ያን ያክል ጠንካራና እንትን ሊል የሚችል የለም። አፈራርሷቸዋል ስርዓቱ ማለት ነው። ስለዚህ ከህዝቡም እኮ ምንድነው ከፓርቲዎችም ወይም ደግሞ ከተቃዋሚ ፓርቲዎችም እኮ ቀድሞ ስለሄደ የሚመራውም ስለሌለ እኮ ነው አሁን ህዝብ እኮ በራሱ ነው እየሄደ ያለው። ከፓርቲዎችም ወይም ደግሞ ከቡድን ወጥቷል አሁን የህዝቡ ጥያቄ። ስለዚህ የሚመራውና ቡድኑን መስርቶ ሊያንቀሳቅሰው የሚችለው ቁርጠኛ ሰው አጥቷል አሁን እውነት ለመናገር ማለት ነው። ያ መኖር ቢችል ሊመጣ የሚችለው ይህን ያክልም የደም መፋሰስ ላይኖር ይችል ነበር።
ለዚህ አሁን መፍትሄው ምንድን ነው? እንግዲህ ምናልባት አሁን አገዛዙ በጀመረው መንገድ በኦሮሚያ ክልል እንግዲህ በ8 ቦታዎች ከፋፍሎ ሙሉ ለሙሉ በወታደራዊ ስር ማድረግ፣ ኦህዴድን መፈወዝ፣ አንዱን በአንዱ መቀየር አለና ምናልባት እንዲህ አይነት እርምጃዎች አሁንም በወልቃይት አካባቢ የሚደረገው አፈና፣ በሌሎችም አካባቢዎች ይሄው ተመሳሳይ ጠመንጃ መፍትሄ ነው እየተሰጠ ያለውና በዚህ መንገድ አገዛዙ እድሜው ማራዘም ይችላል። አሁን በተጨባጭ እየታየ ያለው ነገር ይሄ ነው ወይ?
ምን ያክል እንግዲህ ሊሄድ ይችላል የሚለው ምናልባት እንግዲህ እዚህ ተለዋዋጭ በሆነ ዓለም ላይ ትክክለኛ ግምትም ማስቀመጥ ላይቻል ይችላል። ግን እስካሁን ከመጣንበትም እንደምናየው አገዛዙ ይህንን እያደረገ ከመቀጠል ውጭ ሌላም አማራጭ ያለው አይመስልም። ወይም ደግሞ ካለው የአገዛዙ ግትርነት ባህሪ አንጻር ስህተቶችን አርሞ ለማስተካከልም ይጥራል የሚል እምነት የለኝም። እንግዲህ በህዝብ ወይ መበላት ይኖራል። Maybe አሁን እኔ እንትን ምለው እንደዚህ ለትልልቅ ኢትዮጵያውያን ወይም ደግሞ በውጭም በሀገር ውስጥም ላሉት ማለት ነው፣ እንደ የግብጽ ወይም ደግሞ እዚህ አሁን በአረቡ ዓለም እንዳለው አብዮት አይነት almost የተነሳው እሱ ነው already። ግን መጨረሻ ላይ መሪ ይፈልጋል ህዝቡ፣ እውነት ለመናገር ማለት ነው። አጼ ዮሐንስ ከድርቡሾች ጋር ባደረጉት ጦርነት አሸንፈው ነበረ። ጦሩን መጀመሪያ ማለት ነው ኢትዮጵያኖቹ እያሸነፉ ነበር። መጨረሻ ላይ አጼ ዮሐንስ ተመተው ሲወድቁ ግን ህዝቡ ያለ መሪ ነው ተበትኖ የቀረውና መሪ በጣም አስፈላጊ ነው በኢትዮጵያ ባህል ማለት ነው። ምክንያቱም አንድን ሰው እንደ በቃ የሆነ ንብ አይነት ነው የኛ ህዝብ ማለት፣ አውራ ያስፈልገዋል እና የመሪ ችግር ደግሞ አለብን በጣም ማለት ነው። እና ተቃዋሚዎች ራሳቸውን ለመሪነት ቢያዘጋጁ ጥሩ ነው እላለሁ እኔ እንደ ግለሰብ ማለት። ያም ሆኖ እኮ አሁን ወደ አንድነት ለመምጣትም ራሱ በጋራ ሁኑ የጋራ ኮሚቴ አዋቅረውም ተቃውሞውን በአግባቡ ለመረዳት እያደረጉት ያለው ጥረት ያን ያክል ነው ብዬ አላምንም። እኔ እንደው በግለሰብ ደረጃ እንደው ይሄን ያክል በየቦታዎች የደረሱትን እልቂቶች፣ ግፎች እንደው አንድ ግለሰብ እንትን ከሚለው የዘለለ ያን ያክልም ሄደዋል የሚል እምነት የለኝም። Plus ፍርሃትም አለ። እንደው አሁን ባለፈው የኦሮሚያ የሃይማኖት አባቶችን የሃይማኖት ጉባኤን ለማናገር ሄጄ ለመናገር ራሱ ማለት ነው ያለውን መረጃ ለመናገር እስከ መፍራት ድረስ ነው የደረሱት። ማለት ምንም አልፈለጉም ማውራት እና ያ እንግዲህ የሚያመለክተው እያንዳንዱ ሰው መቼ ከፍርሃት ቆፈኑ ሊወጣ እንደሚችል አላውቅም፣ ከተሸበበበት ማለት ነው። ይሄ ምናልባት እንግዲህ ለ25 ዓመት ሲቀጠቀጥ የኖረ እንትን በስነ ልቦና ትምህርት ምንድን ነው ምን የሚባላል ነገር አለ መሰለህ፣ አንድ ውሻ በኤሌክትሪክ shock ስታስዘው ከቆየ ከዛ የሆነ መሬቱ ላይ electric shock እንዳለ ካመነ electric shock ኡን አጥፍተህ ውሻውን እዛ ላይ ብትለው ይልፈሰፈሳል፣ አላመልጥም ብሎ ስለሚያስብ ማለት ነው። ይሄ ምንድነው የአልችልምነትን helplessness ስሜት ያዳብራል። እና የኢትዮጵያ ሕዝብም አብዛኛው የአይነት ነገር ማለት ከባለፉት 25 ዓመታት በደረሰው ግፍ የአይነት ነገር ስሜት እንትን ብሏል። So አሁን ደግሞ ምንድነው የአይነት የ helplessness ስሜት መጠን ሲያልፍ ደግሞ ምን ያደርጋል መሰለህ፣ ምክንያትን ሁሉ ሽሮ ወደ መጨረሻ ምንድነው ፍጹም ወደሆነ ተቃውሞ ያመራል። እና አሁንም እየታየ ያለው ያ ይመስለኛል። እና ያ ተቃውሞ ደግሞ አሁን ዝም ብሎም እንደዚህ ተዳፍኖ የሚቀር አይመስለኝም። በግለሰብ ደረጃ ያ ይሆናል የሚል አለም። ግን ተቃዋሚ ፓርቲዎችና የሲቪክ ማህበራት እና ታዋቂ ግለሰቦች ለመሪነት እኔ ከዚህ ጊዜ በበለጠ ራሳቸውን ማዘጋጀት አለባቸው ብዬ አላምንም።
እንደው ሙሉቀን ቀደም ሲል ጠቅሰዋል። እንግዲህ የአመራር ችግር አለ። በተለይ ደግሞ ተቃውሞውን የሚመሩ ኃይሎች ወደ አደባባይ ወጥቶ ራሳቸውን አለመግለጣቸው፣ ሌላውም እንዲያምን ነገ ወዴት እንደሚካሄድ አለመናገራቸው በተወሰነ ደረጃ ተቃውሞውን ወደ ሌላ አካባቢ ለመውሰድ አስቸግሯል ወይም ጥርጣሬ ፈጥሯል ብለው የሚያምኑ ወገኖች አሉና እንደው በዚህ ረገድ እንግዲህ ምሁራንም የተቃዋሚ መሪዎችም ቀደም ሲል እንዳልከው የ civil society ውም ይሄ ወሳኝ ወቅት አይደለም ወይ? ምናልባት ይሄ አገሪቱ የወደፊት አቅጣጫ የሚወስን አይደለም ወይ?
ወሳኝነቱማ ምንም አንድና ሁለት በየትኛውም መልኩ ቢሆን ኖሮ እስካሁን ራሱ የመጡት ለውጦች እስካሁን የተደረጉት ጭፍጨፋዎቹም ዞሮ ዞሮ በታሪክ መጠቀሳቸው የማይቀር ነው። እንግዲህ ነፍሰ ጡር እንኳን ሴት ተገድላ ለሳምንት ጫካ ውስጥ እንግዲህ እየቀረች ባለበት ህጻናት ተማሪዎች ትምህርት ቤት ላይ እየተቀጠፉ ሲቀሩ እያየ እንግዲህ ደንድኖ ዝም የሚል ሰው ካለ እንግዲህ ምልህ መንግስትን ለምን ብሎ መጠየቅ አለመቻል፣ ያንን ሊጠይቅ የሚችል ሞራል የሌለው ተቃዋሚ ራሱ ተቃዋሚ ለህዝብም ቆም ያለው ማለት አይችልም ከቶውንም ማለት ነው። እና ያንን የግድ እንትን ማለት መቻል አለባቸው። ማለት ተቃዋሚዎች ይህንን ተረድተው ከዚህ ጊዜም በላይ ፈታኝና ወሳኝ ጊዜ እንደሌለ ተረድተው መምጣት መቻል ያለባቸው ይመስለኛል። ሌላው ምናልባት በውጭ ሀገር ያሉ ተቃዋሚ ቡድኖች በተለይ አንዳንድ ግለሰቦችና ቡድኖች ወደ ተቃውሞውን እንደው እንዲጠቅም ካስፈለገ ተቃውሞውን manipulate ማድረግ አለባቸው ብዬ አላስብም። ማለት manipulate ማለት አንዳንድ ጊዜ ሃይማኖታዊ የሆነ ነገር የምታየው ነገር አለ። ማለት ጤነኛ የሆነው እየሄደ በህዝቡ ትግል ነው እንጂ ያንን ጤነኛ የሆነውን ነገር ወደ ሌላ ለመቀየር የሚታሰቡ ነገሮች አሉና በውጭም በሀገር ውስጥም ያሉ ያንን ሊያደርጉ የሚችሉ ነገሮች ሌላውም ህዝብ እንዳይጨመር ስለሚያደርግ እዚህ ላይ በጣም ከፍተኛ ጥንቃቄ ካልተደረገ በስተቀር ከፍተኛ እልቂት ሊያስከትል እንደሚችል አምናለሁ። መንግስትም ደግሞ ይፈልገዋል። አሁን ይህንን እንደዚህ አይነት ግለሰቦች ሊያደርጉ የሚችሉትን ነገር ይፈልገዋል። ለምሳሌ ሁሉም ህዝቡን በህብረት መንቀሳቀስ ሲችል ሲገባው እርስ በርሱ በሃይማኖት ወይም ደግሞ በብሔረሰብ ሲጋጭ ያን አይነት ነገር ይፈልገዋል መንግስትም ማለት ነው። ስለዚህ ወደዛ ሊያመራ የሚችለውም ደግሞ hijack ለማድረግ የሚሞክሩ ወይም ደግሞ ተቃውሞን ለመጥለፍ የሚሞክሩ ግለሰቦች አሉ፣ ከመጀመሪያው ጀምሮ መሀል ላይም ማለት ነውና ተቃውሞውንም ደግሞ በተለያየ መልኩ የሚያዩት ቡድኖች አሉ። ያ ደግሞ ለሀገርም ጥፋት ሊሆን ስለሚችል እዚህ ላይ ይህን ሊመሩ የሚችሉ አካላት በጥንቃቄ ቢያስቡበት እኔ እንደ አንድ ግለሰብ እመክራለሁ። እኔ
ጋዜጠኛ ሙሉቀን እንደው በዚህ አጋጣሚ የምታስተላልፈው መልእክት ካለ እድል ልስጥህ። እንግዲህ ምናልባት የለውጥ ተስፋ አለ በሁሉም አካባቢ፣ ይሄ ሁኔታ ሄዶ ህዝባዊ ተቃውሞ፣ ህዝባዊ አብዮት የመጨረሻውን መፍትሄ አግኝቶ የሁሉም መብት የሚከበርባት የህግ የበላይነት ያለባት አገር ወደፊት እንድትኖር የመፈለግ ሁኔታ አለና በእርግጥ ይሄ ተስፋ ተግባራዊ ይሆናል ወይ? እንደው ይሄንስ አስመልክተህ የምታስተላልፈው መልእክት አለ ወይ? ይሄን እውን ለማድረግ ምን መደረግ አለበት?
እንግዲህ ሁሉም ኢትዮጵያን I think ከዚህ ጊዜ የበለጠ እንትን ማለት መተባበር የሚጠይቃቸው ነገር ያለ አይመስለኝም። ያሉ ችግሮችን እንደ ተቀብለው ልዩነቶችን ተቀብለው አንድ ሊያደርጋቸው በሚችል ነገር ላይ ማለት ነው። እና at least እንግዲህ ለመኖር እንኳን ማለት ነው አንድ መሆን ሊያስፈልግ ይችላል። እንደው ሌሎች ነገሮች እንኳን ቢያለያዩን ሁላችንም ለመኖር አንድ የምንፈልግ ይመስለኛል እንደ ሰብአዊ ፍጡር ማለት ነው። ስለዚህ እንደ ኢትዮጵያ ወይም ደግሞ ሀገር እንደ ሀገር ለመቀጠል እንደ በህይወትም ለመቆየት የግድ መተባበር የሚጠይቀን ነገር ይኖራል እና ሁላችንም መተባበር ያለብን ይመስለኛል። ከዛ ውጭ ግን ባሉት ነገሮች አሁን በየትኛውም አሁን ብዙዎቹ እየታዩ ያሉት ወልቃይትና ወልቃይት ጠገዴና ኦሮሚያ ላይ ብቻ ነው ችግር ያለ የሚመስለው። ግን ችግር የሌለበት ቦታ የለም። እኔ የማውቀው ማለት ነው። እኔ አሁን መንግስት ራሱ የትኛውን እየገዛ እንደሆነ አላውቅም፣ እውነት ለመናገር ማለት ነው። ከሀገሪቱ እንግዲህ 15% የሚሆነው ህዝብ ከ100 ሚሊዮን ህዝብ 15 ሚሊዮን ህዝብ በድርቅ ረሃብ ላይ ነው ያለ። እኔ አሁን ድርቅ ከተጎዱት አካባቢዎች ሁሉ ደርሼ ለመምጣት ሙከራ እያደረግኩ ነበር። የሚገርም ነገር እሱም ሌላ ችግር ነው። 15 ሚሊዮን ህዝብ በድርቅ ከተጎዳ የኦሮሚያ ክልል 25 ነው 23 ሚሊዮን አካባቢ አለ። እሱ ህዝብ በወታደራዊ አገዛዝ ከዋለ ጋምቤላ ወደ 200 300 ሺህ የሚሆን ህዝብ በሙሉ በወታደራዊ አገዛዝ ነው ያለ። ወልቃይት ጠገዴ ወደ 1 ሚሊዮን የሚጠጋ ህዝብ ችግር ላይ ነው ያለ። በአፋርና በዚህ በሰሜን ሸዋ አካባቢ ህግ ኑሮ አያውቅም ሲጀመርም ከመጀመሪያው ጀምሮ የለም። ሶማሌ በሶማሌና በሀረርጌ አካባቢ እዛ አካባቢ ያው በጉልበት ነው የሚኖረው ሰው፣ ህግ የለም። Already ያየኋቸውን ቦታዎች ነው እየነገርኩ ያለሁት ዝም ብለህ ስትመለከተው ማለት ነውና አብዛኛዎቹ ቦታዎች ወይ በችግር ላይ ነው ያለ ወይም ደግሞ ህግ የለባቸውም፣ በጉልበት የሚኖርባቸው ይበዛል። ስለዚህ አንዳንዴ ይገርመኛል መንግስት ራሱ የትኛውን እየገዛ ነው ብዬ አስባለሁ። አዲስ አበባን ህዝብ ብቻ የሚገዛ ይመስለኛል መንግስት አሁን ዝም እየሳስበው ማለት ነው። የሚገርሙ ነገሮች ናቸው ያሉ። እነዚህን ነገሮች እንግዲህ አቀናጅቶ ለፍሬ ማብቃት የሁላችንም ሚና የሚጠይቅ ይሆናል።
ጋዜጠኛ ሙሉቀን ተስፋው የቀለም ቀንድ ዋና አዘጋጅ፣ በህብር ሬዲዮ አድማጮች ስም ለሰጠኝ ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ። እንግዲህ
ወደፊትም በወቅታዊ ጉዳዮች ላይ እንወያያለን። እንግዲህ መልካም ምሽት ይሁንልህ። በሰላም ወደ ቢሮ ተመልሰህ እንግዲህ ዘገባዎችን እንደምናነብ ተስፋ አረጋለሁ። እግዚአብሔር ይስጥልኝ።
አሜን። አመሰግናለሁ። እግዚአብሔር ይስጥልኝ።